ሰላም፣ ከሁሉ ፊልም ነን። ዛሬ ልብ አንጠልጣይ አስቂኝ ዘውግ ያለውን አንድሃድሁን የተሰኘ የህንድ ፊልም እናያለን። ለእናንተ ቀላል ቢመስልም ለእኛ ስለሚጠቅመን like፣ share፣ subscribe ማድረግ አትርሱ። ፊልሙ ሲጀምር በፑኔ ከተማ ዳርቻ ያለ ገበሬ ጥንቸሎች ያስቸግሩታል። ጥንቸሉን አሳዶ ያነጣጥርበታል። ከዚያም ከፍተኛ የተኩስ ድምፅ ይሰማል። በፑኔ ከተማ ውስጥ ጎበዝ አይነ ስውር ፒያኖ ተጫዋች ይኖራል። ስሙም አካሽ ነው። ብቻውን ነው የሚኖረው። ምንም እንኳን አካል ጉዳተኛ ቢሆን ለራሱ የሚያበስለውም የቤቱን ንጽህና የሚጠብቀውም ራሱ ነው። ሁልጊዜ ጎረቤት ያለ ሕፃን ዓይንህ ያያል እያለ ይጨቀጭቀዋል። ልጁ ለማረጋገጥ ብዙ ሙከራዎችን ያደርጋል። ነገር ግን እስካሁን አልተሳካለትም። አንድ ቀን ጠዋት አካሽ ወደ ሙዚቃ መሳሪያ ሱቅ ይሄዳል። ለባለ ሱቁ ከአንድ ወር በኋላ ለንደን ሄዶ ታዋቂ መጠጥ ቤት ውስጥ ለመስራት እንዳቀደ ይነግረዋል። የሱቁ ባለቤት አለማየቱ ከህልሙ እንዳያሰናክለው እንዲጠነክር ይመክረዋል። ከዚያም የቀድሞ ቦሊውድ ተዋናይ ከነበረው ፕሬሞንድ ጋር እንተዋወቃለን። የሚኖረው ከወጣት ሚስቱ ሲሚ ጋር ነው። በእድሜ ልዩነት ብዙ ጊዜ ቢተቹም ደስተኛ ናቸው። ከሲሚ በተጨማሪ የሬሞንድ ብቸኛ ዘመድ ከቀድሞ ትዳሩ የወለዳት ዳኒ ነች። ከእነሱ ጋር ባትኖርም አንዳንዴ ትጠይቃቸዋለች። አንድ ቀን ከሰዓት አካሽ መንገዱን ለማቋረጥ ሲሞክር በሞተር ይገጫል። ሹፌሯ ሶፊ ነበረች። እሱን ከረዳችው በኋላ ይቅርታ እንዲያደርግላት ምሳ ትጋብዘዋለች። በወሬያቸው መሃል አካሽ ፒያኖ ተጫዋች እንደሆነ ይነግራታል። ሶፊ በአባቷ ሬስቶራንት ውስጥ ችሎታውን እንዲያቀርብ ትጋብዘዋለች። በኋላም ካሽ ወደ ቤት ተመልሶ መነጽሩንና አይነ ስውር የሚያስመስሉትን ሌንሶች ያውልቃል። ወደ መስኮቱ ሲጠጋ ስለ እይታው የዋሸው ሕፃን ያየዋል። አካሽ የፈጠራ ስሜቱን የተሟላ ለማድረግ ይህንን እንደ ምክንያት ተጠቅሞበታል። በተጨማሪም አይነ ስውር መሆን ሌላ የማያዩን የሙዚቃ እይታ እንደሚያሳየው ይናገራል። ስለዚህም ባለፉት ጥቂት ዓመታት የውሸት እንደማያይ እያስመሰለ ይኖራል። በማግስቱ ለመጀመሪያ ጊዜ ወደ እነ ሶፊ ምግብ ቤት ሄዶ ፒያኖ ይጫወታል። ሁሉም በመገረም ያየዋል። በአብዛኛው አይነ ስውር ነው ብለው ነው ያደነቁት። የአጋጣሚ ነገር ሆኖ ፕሪሞንድ በዛ ተገኝቶ ነበር። የእሱንና የሚሊን ሶስተኛ ዓመት የጋብቻ በዓል በጥቂት ቀናት ውስጥ ስለሚደረግ በቀጥታ የሙዚቃ ዝግጅት ሊያስደንቃት ፈልጓል። አካሽም ለእሷ ለመጫወት ወደ አፓርትመንታቸው ለመሄድ ቃል ይገባል። ተዋናዩ ቀኑ አስገራሚ እንዲሆን ስለፈለገ ከከተማ ውጭ እንደሚሄድ ይዋሻታል። ሲሚ ተበሳጭታለች። ቢሆንም ግን ስራ እንደሚበዛበት አምና ትቀበለዋለች። ከስራ ወደ ቤት ሲመለሱ ዝናብ ስለነበር ሶፊ ካሽ ቤት ለመቆየት ትገደዳለች። ፊት ለፊቱ ልብሷን ማውለቅ ትጀምራለች። ካሽም እንዳላያት ያስመስላል። ሁለቱ ባሳለፉት ጥቂት ቀናት ብልጭታ የሚያክል ስሜት ተሰምቷቸዋል። ብዙም ሳይቆይ አብረው ጊዜ ማሳለፍና አብረው ማደር ይጀምራሉ። በቀጣዩ ትዕይንት አካሽ ፕራሞንድ አፓርትመንት ይደርሳል። ሲሚ በሩን ከፍታ ባለቤቷ ስለሌለ እንዲሄድ ትጠይቀዋለች። አካሽ መኖር እንዳለበት አጥብቆ ይነግራታል። ቢሆንም አልሰማችውም። ቀጥሎ አሮጊት ጎረቤቷ ወጥታ ስታያቸው ሲሚ ምቾት ስላልተሰማት ወደ ቤት እንዲገባ ታደርገዋለች። እየተዝናና ወደ ስራው ይገባል። ያ የሆነው ግን የሞተውን የፕሬሞንድ አስክሬን ወለሉ ላይ እስኪያይ ድረስ ብቻ ነው። አካሽ በጣም ደንግጧል። ቢሆንም ግን መጫወቱን አላቆመም። ሲሚ የባሏን አስክሬን ችላ ብላ አካሽን እያየችው ነው። ከትንሽ ቆይታ በኋላ ወደ መታጠቢያ ቤት ይሄዳል። በዚያው ስለሞተው ሰው ሙሉ እይታ ያያል። ወደ መታጠቢያ ቤት ሲገባ አንድ ሰው ተደብቆ እንደሆነ ያያል። አካሽ ፊቱ ሸንቶ ወደ ፒያኖ ይመለሳል። ምንም ድንጋጤ አልታየበትም። ወደ ኋላ ሲወስደን ሲሚና እንግዳው ከፕሪሞንድ ጀርባ ግንኙነት እንደነበራቸው እናያለን። ሲደርስባቸው ደንግጠው በጥይት ይገሉታል። አካሽ መጫወቱን ቀጥሏል። ገዳዮቹ ምስቅልቅሉን በማጽዳት የፕሪሞንድን አስክሬን ሻንጣ ውስጥ ይከቱታል። ከዚያም ሲሚ ወደ ቤት እንደሚመለስ እየጠየቀች በማስመሰል ስልክ ትደውላለች። አካሽ ትንሽ ተጫውቶ ተሰናብቷቸው ይወጣል። ከቤት ውጪ ሁሉንም ነገር ለማሰላሰልና ምን ማድረግ እንዳለበት ለመወሰን ትንሽ ጊዜ ይቀመጣል። የሀገር ውስጥ የሎተሪ ትኬት የምትሸጠው ሳኮ የተባለች ሴት ወደ እሱ ትቀርባለች። እሱን ለመርዳት የሪክሾ ሹፌር ወደ ሆነው ሙርሲ ትደውላለች። ሙርሲ ደርሶ በጠየቀው መሰረት ወደ ፖሊስ ጣቢያ ደርሰዋል። አካሽ ያየውን ለፖሊስ ለመናገር ወስኗል። ነገር ግን ይህንን ከማድረጉ ሰከንዶች ቀድሞ የፖሊሱ ዋና ኢንስፔክተር የሆነው ማኖሃር ይደርሳል። ከሲሚ ጋር ግንኙነት ያለው ሰው ገዳዩ ነበር። አካሽ አረፍተ ነገሩን ያቋርጣል። ስለሞተችበት ድመቱ ግድያ ያስመስላል። ማኖሃር ወዲያው ያስታውሰዋል። እናም የሞተው ድመት ታሪክ እውነት መሆኑን ለማረጋገጥ ወደ ቤት ይሄዳል። እንዲሁም አካሽ የእውነት እንደማያይና ስለ ፕራሞንድ ሞት እንደማያውቅ ለማረጋገጥ ይሞክራል።
ይህንን ለማረጋገጥ ፊቱ ላይ ቢላ ይወረውርበታል። ካሽ ግን ንቅንቅ አላለም። ማኖሃር ከሄደ በኋላ አካሽ ወደሚሰራበት ምግብ ቤት ይሄዳል። እንዳይጠረጠር ስራውን መስራት እንዳለበት ያስባል። ሲሚ በተጨማሪ ባሏ ለስራ እንደወጣ ለሰዎች በዘዴ ትናገራለች። በቀጣዩ ቀን ጠዋት የራሞንድ ሞት ለዝርፊያ እንደተደረገ በዜና ይተላለፋል። ድልድይ አጠገብ መኪና ውስጥ ሰዓትና ጌጣጌጡ ተሰርቆ ሞቶ ይገኛል። እውነቱ ተደብቆ እንዲቀር ለማድረግ ማኖሃር ምርመራውን በእጁ ያስገባል። ለምርመራው የፕራሞንድ ሴት ልጅ ሲሚ እና አካሽ ወደ ጣቢያው ተጠርተዋል። ዳኒ አባቷን እንደገደለችባት ሳታውቅ ሲሚ ታረጋጋታለች። ይህ በእንዲህ እንዳለ አካሽ እንደ ፕራሞንድ መሞት ፈርቶ እውነቱን ከመናገር ተቆጥቧል። በቀብር ስነ ስርዓቱ ላይ አካሽ ወደ ቤት ሲመጣ ያየችው ጎረቤታቸው ወደ ፖሊሱ ተጠግታ በሞተበት ቀን የጎረቤታቸውን አፓርትመንት ትከታተል እንደነበር እና ታሪኩ ላይ የጠፋ ነገር እንዳለ ትነግራቸዋለች። ሲሚ አሮጊቷ ሴት ጉዳዩን ከመረመረች ችግር እንደምታመጣ ስላመነች ብቻቸውን ሲሆኑ አሮጊቷን ከፎቅ ላይ ገፍታ ትገድላታለች። መጥፎ እድል ሆኖ አካሽ ክስተቱን ይመለከታል። ለሁለተኛ ጊዜ እንዳላየ ማስመሰል ነበረበት። በፍጥነት ወደ ቤት ሄዶ ሁሉንም ሊነግራት በማቀድ ሶፊን ወደ ቤት ደውሎ ይጠራታል። ይህንን ግን አላወቀም። ጎረቤታቸው ያለው የሚሰልለው ሕፃን በመስኮት ቪዲዮ እየቀረጸው ነበር። ሶፊ ከመምጣቷ በፊት ሲሚ ከቀብሩ የቀሩትን ጣፋጮች ይዛለት ወደ ቤት ትመጣለች። አካሽ መነጽሩን ጠብቆ ወደ ውስጥ ይጋብዛታል። ቡና አፍልቶላት ዞር ሲል ሲሚ የፊት ጭንብል ለብሳ ይመለከታል። እንደሚያይ ለማረጋገጥ ነበር። ነገር ግን ምላሽ አልሰጠም። ሲወያዩ ሲሚ ሽጉጥ አውጥታ አካሽ ላይ ትደቅንበታለች። በድንጋጤ እጁን ከፍ ያደርጋል። እንደሚያይ ታረጋግጣለች። አካሽ ስለ ግድያው ለማንም እንደማይናገር ይምልላታል። እንዲሁም ወደ ለንደን በቅርቡ እንደሚጓዝ ይነግራታል። በድንገት ማዞር ተሰምቶት ራሱን ስቶ ይወድቃል። ሲሚ ያመጣችለት ጣፋጭ በመድኃኒት የተሞላ ነበር። ሶፊ እሱን ለማግኘት ስትመጣ ሕፃኑ አካሽ አይነ ስውር እንዳልሆነ የሚያሳይ ቪዲዮ ያሳያታል። በንዴት በሩን ትደበድባለች። ሲሚ ምንም ሳትለብስ ወጥታ በሩን ትከፍትላታለች። እሷን ከካሽ ጋር እንደተኛች ታስመስላለች። ሶፊ ልቧ ተሰብሮ ቤቱን ለቃ ትወጣለች። አካሽ ከሰዓታት በኋላ ይነቃል። አይኑን ለመክፈት ሲሞክር ከባድ ስሜት ይሰማዋል። ለመክፈት ይሞክራል፣ ነገር ግን አልቻለም። ሲሚ የእውነት እንዲታወር አድርገዋለች። አሁን ስላየው እውነት ቢናገር ማንም አያምነውም። እርዳታ ለማግኘት ወደ ሶፊ ይደውላል፣ ግን ስልኳን ትዘጋበታለች። ይህ በእንዲህ እንዳለ ክስተቶች በማኖሃርና በሲሚ ግንኙነት ላይ ከባድ እየሆኑ ነው። አካሽን ከመሰወር ይልቅ መግደል እንደነበረባት ይነግራታል። ሲሚ ግን ገዳይ እንዳልሆነች መልሳ ስራውን እንዲጨርሰው ትነግረዋለች። ሲጨልም ፖሊሱ ሰብሮ በመግባት አካሽን አንቆ ለመግደል ይሞክራል። በትግላቸው ላይ ከጎዳ በኋላ አካሽ ለማምለጥ ችሏል። አይነ ስውር ስለሆነ አካባቢውን ለማሰስ ይቸገራል። በማለዳው በተከበበ ሆስፒታል ውስጥ ዶክተር ስዋሚ፣ የሪክሾ ሹፌሩ ሙርሲ፣ የሎተሪ ትኬት ሻጯ ሳኩ ባሉበት ይነቃል። ማታ ላይ መንገድ ላይ እንዳገኙትና ወደ ሆስፒታል እንዳመጡት ይነግሩታል። ዶክተር ስዋሚ በአካሽ ጥያቄ የአይን ሐኪም ጋር ቀጠሮ ይይዝለታል። አካሽ የመጀመሪያ ሀሳቡ አይኑን ተመርምሮ ከሀገር መሸሽ ነው። ሆኖም ሰዓታትና ቀናት ያልፋሉ። ነገር ግን ወደ ሐኪም ቤት አልወሰዱትም። ውጪ ሙርሲ፣ ሳኩና ሐኪሙ ሊያገኙት ስላሰቡት ገንዘብ ይነጋገራሉ። የአካሽን ኦርጋን በጥቁር ገበያ ለመሸጥ ይነጋገራሉ። የሆስፒታል አልጋ ላይ ሲያስተኙት አካሽ ስለ ቀዶ ሕክምና ሲያወሩ ሰምቶ ይደነግጣል። አንድ መጥፎ ነገር ለማድረግ ማቀዳቸውን በግልጽ ይረዳል። ያደነዝዙታል። ከዛ በፊት ግን ሳኩ ክንዷ ላይ የተነቀሰችውን የጌታ ሺቫ ምስል እንዳላት ይናገራል። ሶስቱም ደነገጡ። ምክንያቱም ስለ ንቅሳቷ ምንም አላወሩም። ከእግዚአብሔር የመጣ ምልክት ነው ብለው እቅዳቸውን ይተውታል። ከእንቅልፉ ሲነቃ አካሽ እንደተገደለ ነበር ያሰበው። ቡድኑ በእውነት አይነ ስውር እንደሆነ ይጠይቀዋል። አካሽ ያረጋግጥላቸዋል። ገንዘብ የሚያገኙበትን የተሻለ መንገድ ይጠቁማቸዋል። ከዚያ ግን ሕይወቱን አትርፈው እንደሚለቁት ተስማምቶ ስለ ማኑሃር፣ ስለ ሲሚና ባሏ እንዴት እንደገደሉት ይነግራቸዋል። ከተስማሙ 1 ሚሊዮን ዶላር እንዳላቸው ያክላል። አይኖቻቸው በስግብግብነት ይበራሉ። እናም አካሽን ለመርዳት ይወስናሉ። ቀጣዩ ትዕይንት ሲሚ ወደ ቤት ስትገባ አካሽ ከዳኒ ጋር ፒያኖ እየተጫወተ ታየዋለች። በሰውየው ድፍረት ደንግጣ እውነቱ እንዳይጋለጥ ትፈራለች። ወደ ማኑሃር ደውላ ወደ አንድ ቦታ እንዲመጣ ትጠይቀዋለች። በኋላም አካሽን ይዛ ወደ ማኑሃር ለማስገደል ትሄዳለች። በመንገዳቸው ላይ አካሽ ንቅለ ተከላ እንዲያገኝና ያየውን ሳይናገር ዝም እንዲል 10,000 ሩፒ ይጠይቃታል። ምንም ገንዘብ ልትሰጠው ፈቃደኛ አልሆነችም። ነገር ግን አካሽ አስቀድሞ መጠባበቂያ እቅድ አስቀምጧል። ሙርሲ በመኪናው መንገድ ዘግቶባቸዋል።
እናም አካሽ ሲሚ ትኩረቷ በሚከፋፈልበት ጊዜ ያፍናታል። ማኖሃርን በህይወቷ ምትክ ትልቅ ለውጥ እንዲሰጣቸው ይጠይቃሉ። በመቀጠል አካሽ ለማኖሃር ሚስት ረሲካ ደውሎ ሁሉንም ነገር ይነግራታል። የባሏ ስም እንዳይበላሽ ከፈለገች 1 ሚሊዮን ብር እንድትሰጣቸው ይጠይቃሉ። ረሲካ አይምሮዋን ስታ ባሏን ለመግደል መሳሪያ ታነሳለች። እንደምትገለው ትዝትበታለች። ስልክ ይደወልለታል። ፖሊሶቹ የሲሚን መኪና ድልድይ ላይ ከጫማዋና ከቦርሳዋ ጋር እንዳገኙ ይነግሩታል። ከሁኔታው አንጻር የማይታሰብ ነገር እንደፈጸመች ይሰማታል። በመጨረሻም ረሲካ ተረጋግታ ችግሩን የሚፈቱበትን መንገድ ማሰብ ይጀምራሉ። ይህ በእንዲህ እንዳለ ሲሚ በምላሹ ለመተባበር ፈቃደኛ አልሆነችም። ቢሆንም ዶክተሩ ደሟን ቀድቶ በመውሰድ ኩላሊቷን እንደሚሸጡት ያስፈራራታል። ከዚያን ቀን በኋላ ማኑሃር ገንዘብ የተሞላ ሻንጣ ይዞ ይመጣል። ቀጣዩን እርምጃ ሳይፈጽሙ ሳኩና ሙርሲ አካሽን ይከዱታል። ወንበር ላይ አስረው እቅዱን በራሳቸው ሊፈጽሙ ጥለውት ይወጣሉ። አላመኑትም። ገንዘቡን በሙሉ የራሳቸው ሊያደርጉት ነው ያሰቡት። በሚገርም ሁኔታ አካሽና ሲሚ አንድ ቤት ውስጥ ታስረዋል። ሲሚ በቂልነቱ ምክንያት ትስቅበታለች። አካሽ በበኩሉ በጣም ልትፈራ የሚገባት እሷ እንደሆነች ይነግራታል። ምክንያቱም በዚህ ጊዜ ለማንሆር ሸክም ነች። ራሱን ነፃ ለማውጣት ያለው አማራጭ እሷን መግደል እንደሆነ ይነግራታል። በተመሳሳይ ሰዓት ዶክተሩ በሲሚ የደም ምርመራ ውጤት እያለፈ ነው። ወረቀቱ ላይ የተቀመጠው ነገር ፊቱን አብርቶታል። በፍጥነት ሊያገኛት ይሄዳል። ወደ መደበቂያው ውስጥ ሙርሲ ገንዘቡን ለማግኘት ችሏል። ግን በድንገት ማኖሃር መጥቶ ተኩሶ ይመታዋል። ሳኩ በድንጋጤ ፖሊሱን ሊፍት ውስጥ እንዲቆይ አድርጋ ሙርሲን ይዛ ታመልጣለች። ከዚያም ሙርሲን ወደ ሆስፒታል ትወስደዋለች። ግን ለመትረፍ የቀረበ አልነበረም። እሷም የተቀበለችው ገንዘብ ወረቀት መሆኑን ታያለች። እስከዚያው ድረስ ሲሚ የእጆቿን ገመድ በመፍታት አካሽን ለማጥቃት ትነሳለች። ነገር ግን በዶክተር ስዋሚ ትታገዳለች። የማያልቀው ትግል ውስጥ ይገባሉ። በመጨረሻም አፏን አፍነው ያደነዝዟታል። ከዚያም የመኪናው የኋላ ክፍል ውስጥ ያስቀምጧታል። ከአካሻ ጋር ወደ ሙምባይ ይጓዛሉ። በመንገድ ላይ የሲሚ የደም አይነት በጣም ተፈላጊ እንደሆነና ሙምባይ ላለችው ለታመመችው የሀብታም ልጅ ጉበቷን መሸጥ ከቻሉ እስከ 50 ሚሊዮን ብር ድረስ እንደሚያገኙ ይነግረዋል። ብሩን ግማሽ ግማሽ ከተካፈሉ በኋላ የፈለገውን ማድረግ እንደሚችል ይነግረዋል። አልፎ ተርፎ የአይን ንቅለ ተከላውንም ማድረግ ይችላል። ነገር ግን ምቾት አልተሰማውም። ምክንያቱም ሲሚንን ለጉበቷ ብሎ መግደል አለበት። ትዕይንቱ ከ2 ዓመት በኋላ ወደ አውሮፓ ይወስደናል። ሶፊያ ከአካሽ ጋር የነበራትን ሁሉን ነገር ረስታ አውሮፓ በመሄድ ጊዜ እያሳለፈች ነው። ነገር ግን የድሮ ታሪኳ ይጎትታታል። ከተማ ውስጥ አንድ መጠጥ ቤት በር ላይ የእሱን ፖስቸር ታያለች። ከዓመታት በፊት እንደተመኘው በመጠጥ ቤት ውስጥ ፒያኖ እየተጫወተ ነው። ሶፊያ አግኝታ ታፋጥጠዋለች። ከዚያም የሆነውን ሁሉ ይነግራታል። ወደ ኋላ ስንመለስ ስዋሚና አካሽ ወደ ሙምባይ እየሄዱ ሳለ ዶክተሩ ለሲሚ ሌላ የማደንዘዣ መድኃኒት ሊሰጣት ይወርዳል። ነገር ግን ሲሚ ታጠቀዋለች። መርፌውን ጉሮሮ ላይ ትሰካበታለች። ከዚያም አካሽን ከመኪናው እንዲወርድ ታዘዋለች። ልትገጨው መኪናውን አዙራ ወደ እሱ ትነዳለች። አካሽን ለመግጨት ሰከንዶች ሲቀሯት የተኩስ ድምፅ ይሰማል። በፊልሙ መጀመሪያ ላይ ገበሬው ጥንቸሉን ለመግደል ሲሞክር የተኮሰው ነው። ጥንቸሉ ዘሎ ሲሚ መኪና ላይ ያርፋል። በዚያ ሰበብ የሲሚ መኪና ዞሮ ይገለበጣል። በአደጋው ትሞታለች። አካሽ ቀጣዩን ባስ ጠብቆ ወደ ሙምባይ በመግባት በጓደኛው እርዳታ ወደ ለንደን ይደርሳል። ከዚያን ጊዜ ጀምሮ መጠጥ ቤት ውስጥ እየሰራ ነው። ከዚያም ሶፊን ወደ አንድ ትርኢቱ ይጋብዛታል። ነገር ግን በማግስቱ ጠዋት እንደምትበር ትነግረዋለች። ለመገናኘት ቃል ተገባብተው ይለያያሉ። በመጨረሻም አካሽ መንገድ ላይ ሲሄድ ፊት ለፊቱ ያገኘውን ጣሳ ወደ መንገዱ ይመታዋል። ይህ ደግሞ ማየት እንደሚችል ጥርጣሬ ይፈጥራል። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።